የሻንጋይ ትብብር ድርጅት በፈረንጆች 2001 ላይ ነው ሻንጋይ Five የተባለውን አካባቢያዊ ተቋም በመተካት በቻይና፣ ሩሲያ፣ ካዛኪስታን፣ ኪርጊስታን፣ ታጂኪስታንና ኡዝቤኪስታን የተመሰረተው። ወደ በኋላ ደግሞ ህንድ፣ ፓኪስታን፣ ኢራንና ቤላሩስ ትብብሩን ተቀላቅለዋል። ከዓለም ሕዝብ የ42 ገደማው መኖሪያ የሆኑትን ሀገራት በአባልነት የያዘው ትብብሩ የመሪዎች ጉባኤውን በቻይናዋ የወደብ ከተማ ቲአንጂን እያካሄደ ነው። በቻይና አጋፋሪነት እየተካሄደ ባለው ጉባኤ የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲን ጨምሮ 20 ገደማ የዓለማችን መሪዎች እየተሳተፉበት ይገኛል። ከቻይናው መሪ ጋር የመከሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስ ብዙሃኑን የሚያሳትፍ አሰራር ተጠናክሮ ሊቀጥል ይገባል ነው ያሉት።
Is extremely important.
አስፈላጊ ነው ብዝሃነትን ማጠናከርና በዓለም አቀፍ ተቋማት ውስጥ ማሻሻያ ማድረግ፣ በተለይ ደግሞ በዓለም አቀፉ የፋይናንስ መዋቅር ውስጥ።
የሻንጋይ ትብብር ድርጅት ለአካባቢው ሰላምና መረጋጋት ትልቅ ኃላፊነት እንዳለበት የገለጹት የቻይናው ፕሬዝዳንት ሺ ጂንፒንግ ለአካባቢው ሰላም ቻይና ቁርጠኛ መሆኗን ተናግረዋል። 2.8 ቢሊዮን ሕዝብ እየመሩ ያሉት የቻይናው ፕሬዝዳንት ሺ ጂንፒንግ እና የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ሁለቱ ሀገራት በድንበር ሳቢያ የገቡበትን ውዝግብ በመፍታት ትብብራቸውን ለማሳደግ ቃል ገብተዋል።
ሁለቱ ሀገራት አጋር እንጂ ባላንጣ አይሆኑም። የልማት ዕድል እንጂ የመጠላላት አቋም አይኖራቸውም። የቻይናና የህንድ ግንኙነት በጥንካሬ ያድጋል።
पिछले वर्ष कजान में
ህንድ ከቻይና ጋር ትብብሯን ለማሳደግ ቁርጠኛ ናት። ትብብሩም በጋራ መተማመን፣ ክብርና ስሜት ላይ የተመሰረተ ይሆናል።
ሞዲ ከፈረንጆቹ 2018 ወዲህ በቻይና ጉብኝት ሲያደርጉ የአሁኑ የመጀመሪያቸው ሲሆን፣ ከፈረንጆቹ 2020 አንስቶ በተደጋጋሚ በድንበር ግጭት ሳቢያ የገቡበትን ውጥረት ሁለቱ ሀገራት ለማርገብ በልዩ ትኩረት ቤጂንግና ኒው ዴሊ በቅርበት በጉዳዩ ዙሪያ እየሰሩበት ይገኛሉ። ከምዕራቡ ዓለም ጋር በዩክሬኑ ጦርነት ሳቢያ የበረታ ውዝግብ ላይ የሚገኙት የሩሲያው መሪ ከቻይናና ህንድ አቻዎቻቸው ጋር የሚያደርጉት የፊት ለፊት ውይይት የፕሬዝዳንት ዶናልድ ትራምፕ ቀረጥ መገዳደርን ጨምሮ በሀገራቱ ትብብርና ወሳኝ በሚባሉ ዓለም አቀፍ ጉዳዮች ላይ እንደሚሆን ይጠበቃል። የሻንጋይ ትብብር ድርጅት ምዕራባዊ ያልሆነ የሀገራት ጥምረት መሆኑን የገለጹት የናያንግ ቴክኖሎጂ ዩኒቨርሲቲ ረዳት ፕሮፌሰር ዲላሎ ትብብሩ አዲስ አይነት ዓለም አቀፋዊ ትብብርን የሚያበረታታ አዲስ ዲሞክራሲያዊ አሰራር ስለመሆኑም ነው ያመላክቱት። ትብብሩ በጸጥታ፣ በኢኮኖሚ፣ በባህልና በሌሎች ዘርፎች እያሳየ ያለው አብሮነት በከፍተኛ ሁኔታ ማደጉን ምዕራባውያኑ በበጎ አይመለከቱትም። በተለይ ደግሞ አሜሪካ በትብብሩ ውስጥ የታዛቢነት ሚና እንዲኖራት በፈረንጆቹ 2005 ያቀረበችው ጥያቄ ውድቅ ከተደረገ በኋላ። ዛሬ ይጠናቀቃል ተብሎ የሚጠበቀው የሻንጋይ የትብብር ድርጅት ጉባኤ ተሳታፊዎች በመጪው ረቡዕ በቻይና መዲና ቤጂንግ በሚካሄደው ታላቁ በተባለ ወታደራዊ ትዕይንት ላይ ይሳተፋሉ። በወታደራዊ ትርኢቱ ላይ የሰሜን ኮሪያ መሪ ኪም ጆንግ ኡንም የሚታደሙ ሲሆን፣ ቻይና አሉኝ የምትላቸውን የጦር መሳሪያዎችም ለእይታ የምታበቃበት፣ ጠንካራውን ወታደራዊ ኃይሏንም ለዓለም አቀፉ ማህበረሰብ የምታሳይበት ትዕይንት እንደሚሆን ነው ኤኤፍፒ የዘገበው።